እንመለከታለን። የላባ መንፈስ ያለባቸው ሰዎች መጀመሪያ ላይ የመታመን ችግር አለባቸው። በሆነ ነገር ተግባብታችሁ 10 ጊዜ ይቀያየሩባቸዋል። ብር እሰጥሃለሁ ይላል፣ ይቀየራል። ስራ አስጀምርሃለሁ፣ ይቀያየራል። ቤት ኪራይህን እከፍላለሁ ይላል፣ ይቀያየራል። አገልግሎት እሰጥሃለሁ፣ መድረክ እሰጥሃለሁ ይላል፣ ይቀየርብሃል። ትምህርት አስጀምራለሁ ይልሃል፣ ይቀየርብሃል። Relationship ከአንተ ጋር መጀመር እፈልጋለሁ ይላል፣ ይቀየርብሃል። ንግድ ከእሱ ጋር ልትጀምሩ ትችላላችሁ፣ ያጭበረብራል፣ ይቀየርባችኋል። እንዲህ አይነት ምልክቶችን ስታዩ፣ የአለመታመን ምክንያቶችን ስታዩ that is an alarming sign of the spirit of ላባ። ስለዚህ የላባን መንፈስ በአለመታመን ውስጥ ነው የመጀመሪያው ነገር የምታገኙት ማለት ነው። ስለዚህ እንደዚህ አይነት ባህሪ ስታዩ ቶሎ እናንተ ከእንደዚህ አይነት ሰው መሸሽ መቻል አለባችሁ። ሁለተኛ ደግሞ ሁል ጊዜ ራሳችሁን ችላችሁ እንዳትወጡ ይፈልጋሉ። ከእነርሱ ስር እንድትወጡ አይፈልጉም። ምናልባት እናንተን ሊረዱ ይችላሉ። ነገር ግን እግዚአብሔር እናንተን ላነሳው ዓላማ በዛ ልክ እንድትዘረጉ አይፈልጉም። እንድታጡ አይፈልጉም፣ እንድታገኙም ደግሞ አይፈልጉም። ለምን? ከነሱ በታች ሆናችሁ እነሱን እያገለገላችሁ፣ ለነሱ እጅ እየዘረጋችሁ ለነሱ እንድትኖሩ ይፈልጋሉ። ሀሳባቸውን እንድታራምዱላቸው ይፈልጋሉ። የራእያቸው አገልጋይ እንድትሆኑ እንጂ የእናንተ የገዛ ራእያችሁን እንድታንቀሳቅሱ አይፈልጉም። ስለዚህ እንደዚህ አይነት ሰዎችን በሕይወታችሁ ስታገኙ ሁል ጊዜም ራሳችሁን ችላችሁ እንድትወጡ፣ ራእያችሁን እንድትሰሩ፣ ለራእያችሁ አገልጋይ እንድትሆኑ የማያደርግ ሰው፣ እነሱን እንድታገለግሉ፣ ከእነሱ ስር እንድትሆኑ፣ እነሱ እናንተን እንዲቆጣጠሩ የሚፈልጉ ሰዎች ካሉ፣ እናንተን ሁል ጊዜ በማሳነስና ከራሳቸው በታች እንደሆናችሁ የሚያዩ ሰዎች እናንተን ከገጠሟችሁ እነዚህ ሰዎች የላባ መንፈስ አለባቸው። ከእንደዚህ አይነት ሰው ቶሎ መለየት ይጠበቅባቸዋል ማለት ነው።